ጠቅላይ ሚኒስትር፣ ከምክር ቤቱ አባላት ለሚቀርቡ ጥያቄዎች መልስ ለመስጠት ስለተገኙ አመሰግናለሁ። የማቀርበው ጥያቄ የሚከተለው ነው። ከትግራይ ክልልና ከዚያም ውጭ የህወሓትን ሀገር አፍራሽ ጦርነትና የፖለቲካ ሴራ በመቃወም ለኑሯቸውና ለሕይወታቸው ሳይሳሱ ለኢትዮጵያ የሚጮሁ የተበታተኑ፣ የታፈኑ፣ የተጨነቁ የበርካታ የትግራይ ተወላጆች የሲቃ ድምጾች አሉ። እነዚህ ድምጾች የኢትዮጵያን ሕዝብና መንግስት ድጋፍ አጥብቀው ይሻሉ። በዚህ ረገድ መንግስት ምን እገዛ እያደረገላቸው ነው?
አሁን ምን መሰለ፣ ያለፈው already አልፈዋል። መጠየቅ ያለበትም ሁላችንን እንጠየቃለን፣ የጊዜ ጉዳይ ካልሆነ በስተቀር። አሁን ግን ሰላም ነው የሚፈልገው ጉዳዩ። ሁለተኛ፣ ሶስተኛ፣ አራተኛ ብለህ ልትለየው ትችላለህ። እስከ ሶስተኛ ደረጃ ግን ሰላም ነው የሚፈልገው እና ስጋቱን የሚያነሳለት አለኝ የሚለው፣ አለሁልህ የሚለው ይፈልጋል። አሁን ጥግ ነው የያዘው፣ አለሁልህ የሚለው፣ ና ወደዚህ ችግርህን። አሁን ምን መሰለ፣ ፌዴራል መንግስትንም የህወሀት መልስና መንፈስ ነው እያየ ያለው፣ የህዝቡ መንፈስ አይደለም እያየ ያለው። ገባ? የህዝቡ መንፈስ፣ ህዝቡ ከፌዴራል ምን ይፈልጋል? ምንድን ነው የሚፈልገው? እውነት ህዝብ ፌዴራል መንግስት የትግራይ ህዝብ ይታደገዋል ይታደገዋል ወይ? አሁን ከሚመጣው ጦርነት ትግራይ መሬት እንዳይሆን ይታደገዋል ወይ? አዎ አድንሃለሁ የሚለው ይፈልጋል። አዎ አድንሃለሁ፣ ያለፈው already ያልፈዋል። ህዝቤ ነህ፣ የኔ ነህ፣ ወገኔ ነህ፣ አድንሃለሁ፣ አትስጋ፣ አይዞህ የሚለው ይፈልጋል። የህዝባችን የትግራይ የትግራይ ህዝብ ማዳን የምንችለው ከፌዴራል መንግስት ሆነን ነው የሚል አለ።
ምን እየተደረገ ነው አሁን በተጨባጭ?
ፌዴራል መንግስት ደግሞ አዎ ልክ ናችሁ፣ የትግራይ ህዝብ አድነዋለሁ ብሎ ጮክ ብሎ መናገር አለበት። ያንን የፌዴራል መንግስት ጠንከር ብሎ የትግራይ ህዝብ አድንሃለሁ፣ አንተ ብቻ በሰላም ለሰላም ዘብ ቁም ካለው ይቆማል።
ይሄም እንደ መልእክት እንቀበለው።
ይቆማል።
ይህን ፕሮግራም የሚከታተሉ አካላትም ይሰሙታል። እንደ መልእክት እንቀበለው።
እንደዛ ብዬ አስባለሁ። ስለዚህ ፌዴራል መንግስት አለሁልህ በለው ለትግራይ ህዝብ ለማለት ነው። እንግዲህ
የምናደርገው ትግል ከባድ ነው። ይህችን ሀገር ተጣብቷት የኖረው በጣም አደገኛ በሽታ ነው። በጣም አደገኛ HIV ኤድስ በስንት ጣዕሙ፣ ኮሮና በስንት ጣዕሙ፣ ካንሰር በስንት ጣዕሙ፣ ይህ አሁን ዓለም የመጣበት በሽታ በጣም እነሱ ሁሉ ወይ በመከላከል ይድናሉ ወይ በሕክምና ይድናሉ። ወያኔ እኮ በመከላከል አይድን፣ በሕክምናም አይድንም፣ በሁለቱም አይድንም። ብትርቁት አይርቅም። ይሄን በማጥፋት ብቻ ነው ወያኔነት የሚባለውን በሽታ እኔ ከዚህ በፊት እንዳልኩት ከሶስቱ ነገሮች ስናጠፋው ብቻ ነው። አንድ፣ በአካል እንዳይኖር፣ እንደ መዋቅር፣ እንደ ተቋም ስልጠና የሚሰጥ ድርጅት የሚያቋቁም፣ መዋቅር የሚዘረጋ፣ ሰዎች የሚያሰባስብ እንደ ተቋም መሆን የለበትም። ሁለት፣ እንደ አስተሳሰብ ወያኔነት የሚባል አስተሳሰብ መኖር የለበትም። እንደ አስተሳሰብ ራሱ ሰዎች ወያኔ ሲሉ ስማ መባል አለበት። ማንም ሰው በጭራሽ ለልጆቻችን መንገር ያለብን እሱን ነው እንጂ ይህን ያደረጉት በዚህ ምክንያት ነው አይደለም ብለን ያለብን። ወያኔ የሚባል ኢትዮጵያን በጣም በአሰቃቂ ሁኔታ የተጣባ በሽታ ስላለ ስሙን እንኳ ሲጠሩ በስመ አብ ብሎ ራቁት። ስሙ የተጠራበት ቦታ አትድረሱ። ስለ እሱ የተጻፈ መጽሐፍ አታንቡ። ስለ እሱ የተሳለ ስዕል አትዩ። ፎቶውን አትዩ። በጭራሽ ይጋባባችኋል። ሳታውቁት በሽታው ይሰርጻችኋል። ስለዚህ ራቁት። እንዲህ አይነት በሽታ ነው ኢትዮጵያን የገጠማት። በምንም መልኩ በክፉም በደጉም አታንሱት። መጥፎ በሽታ ነው። ሳታውቁት እናንተንም ይጋባል ብለን አስተሳሰቡ ነው ለመሰላችሁ። አስተሳሰቡ እንደ ተቋም ቢጠፋም የተለያዩ ሰዎች ላይ ግን አየዋለሁ። አንዳንዶች ቅድም እንደተባለው ሳያውቁት ራሱ ሳያስቡት የእሱ ሰለባ ሆነው ያገኙታል። ራሳቸውን ሳያስቡት እየተቃወሙት ሁሉ አንዳንድ ሰዎች ግን ውስጣቸው ውስጥ የ percent ጉዳይ ነው። 20%፣ 30% 5% ወያኔነት ውስጥ ይኖራል። በደማቸው ውስጥ የሆነች አልላቀቅ ያለች እና ወይ ድሮ በገጠር እንደሚደረገው እንደዚህ ክፉ ደም ወይም ጥቁር ደም እንደዚህ በሚኖርበት ጊዜ ይበጣና ያ እንዲፈስ ይደረጋል። እና ከአንዳንድ ሰዎች ተበጥቶ ወያኔነት መፍሰስ አለበት። የሆነች ቦታ ላይ ያለች ከአንዳንድ ፓርቲዎች፣ ከአንዳንድ መዋቅሮች መፍሰስ ያለበት አለ። ወደፊት ከየራሱ ህጎቻችን ውስጥ፣ አወቃቀራችን ውስጥ፣ የምንተዳደርባቸው መመሪያዎች ውስጥ አለች ወያኔነት እና እሷ እየተበጣች መፍሰስ አለበት። ሶስተኛው ከታሪክ በምን መልኩ የዚህ ታሪክ ቀጥሎ በኢትዮጵያ ታሪክ ውስጥ ቦታ እየያዘ መሄድ የለበትም። በቂው ነው። በቃው። ከዚህ በኋላ ታሪክ ሊኖረው አይገባም። በምንም መልኩ ወደፊት አገር ሲቀየር፣ ነገር ሲመጣ እሱን የሚያስታውሱን ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት። ያቆማቸው ሐውልቶች፣ የሰየማቸው ስያሜዎች፣ እሱ የጠራቸው ምን ያላቸው እሱን የሚያስታውሱ ስናየው ትዝ እንዳይለን ማለት ነው። ጭራሽ ምንም ነገር መቀመጥ የለበትም። ምንም እሱ መንገድ ስንሄድ አይተነው ብለን ትዝ እንዳይለን ማድረግ አለብን። ይሄን ካረግን ኢትዮጵያን እንገላገላታለን። ካልሆነ ግን ወያኔ ቁጥር 1 ጠፍቶ ወያኔ ቁጥር 2፣ ወያኔ ቁጥር 3፣ ወያኔ ቁጥር 4 የመምጣት እድል አለው። ዛሬ መገላገላችን አይደለም ማየት ያለብን፣ ሁለተኛ እንዳይመጣ። እዚህ ድሬዳዋ የተባለውን ከዚህ በፊት ተናግሬዋለሁ። አንድ ሰውዬ በጣም አስቸጋሪ ሰው ሆነው ቢመክሯቸው ቢመክሯቸው አልሰማሉና አንድ ቀን ማንም ሳያይ አንዱ ተደብቆ ምልጭ አድርጎ ገረፋቸው። ማንም አላየም ብሎ ማለት ነው። ለካ አንድ ሰው አይቷል። በኋላ ከሰሱት። እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ ምስክር አለዎት? አዎ። ተጠሩና ያ ሰውዬ አይተዋል? አዎ አይቻለሁ። እንዴት አድርጎ ገረፋቸው? ሁለተኛ ዱላ እንዳያምራቸው አርጎ፣ ሁለተኛ እንዳያምረን አርጎን ነው ወያኔን መግረፍ ያለ። ሁለተኛ ያን ካደረግን ነው ተስፋ የሚኖረን። አመሰግናለሁ።